የሩሲያና የኢራን መንግስታት እያደገ የመጣው ወታደራዊና ፖለቲካዊ ግንኙነት እጅጉን እንዳሳሰባት እስራኤል አስታውቃለች። ከሩሲያ ድንበር እስከ መካከለኛው ምስራቅና የማዕከላዊ እስያ ቀጠና ያለው የስልታዊ መደላድሉና ቅኝቱ ሁሉ መቀየሩ ይነገራል። ይህንኑ ርዕሰ ጉዳይ በዓለም አቀፉ ትንታኔ ዘገባችንን መርጠን ተመልክተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። ለ29 ዓመታት በብሪታንያ ጦር ኃይል ውስጥ ያገለገሉት ኮሎኔል ሪቻርድ ኬምፕ ያኔም የስለላውን ዓለም በጥልቅ ያውቁታል። ሰውየው የብሪታንያውን የኮብራ የስለላ ተቋም ላለፉት 29 ዓመታት በጥበብ የመሩ ስለመሆናቸውና እጅግ ከባድ የተባለ የሽብር ጥቃትን አምክነዋልም ይባልላቸዋል። ለዚያ ግብራቸው ደግሞ እንደ አብነት በአውሮፓውያኑ 2003 በአፍጋኒስታን የፊንጋል ዘመቻን መርተው ስኬታማ ውጤት ማስመዝገባቸውም ይታወቃል። ኬምፕ ይላሉ፣ አሜሪካ ከአፍጋኒስታን ምድር የታሊባንን ዳግም ወደ ስልጣን መምጣት አንድ መስመር ሳታሲዝ መውጣቷ ለዛሬው ፑቲን ዩክሬንን እንዲወሩ በር ከፍቶላቸዋል ይላሉ ኮሎኔል ሪቻርድ ኬምፕ። ኢራን፣ ሄዝቦላና ሩሲያ ጥልቅ ግንኙነት እንዳላቸው እናውቃለን ምን ያሉት ኬምፕ ለዚህ አባባላቸውም ሩሲያ በዩክሬን ለያዘችው ጦርነት የኢራን ረዥም እጅ እንደተዘረጋላትም ያሳያሉ። ኢራን የተራቀቁ የሰው አልባ የጦር አውሮፕላኖቿን ለሩሲያ መስጠቷን ያነሳሉ። ከዚያም ውጭ የኢራን ኃይሎች የሩሲያን ረቂቅ የስለላ ጥበብ ተጠቅመው በአሜሪካ የቀድሞዎቹም ይሁን አሁን ባሉት ባለስልጣናት እየለቀሙ ለመግደል ማድባታቸውን ያስታውቃሉ። እንደ አብነትም የቀድሞውን የአሜሪካ ብሔራዊ የጸጥታ አማካሪ ጆን ቦልተንን ይጠቅሳሉ። የኢራን አብዮታዊ ዘብ ኃይልም ለዚሁ የአሜሪካ ባለስልጣናት ግድያ ሸምቆ ጊዜ እየጠበቀ መሆኑ በውስጥ አዋቂዎቹ ይነገራል። የኢራን መሪዎች በቅርቡ በሳልማን ሩሽዲን የግድያ ሙከራ ማወደሳቸው አይዘነጋም። ኢራን ቀጠናዊ ጠላቴ በምትላት እስራኤልም ላይ ጨርሶ እስከ ማጥፋት አሊያም ከካርታ እስከ መሰረዝ የደረሰ ዛቻና ዝግጅቷን በተደጋጋሚ ትገልጣለች። ኢራን በዚያው ቀጠና የሄዝቦላና የሐማስን የተጠናከረና የተቀናጀ የእስራኤል ጥቃት አበክራ ትፈልገዋለች። እናም ኢራን በተለይም ለሄዝቦላ ኃይሎች ጥይትና ጠመንጃ፣ በሌላም አነጋገር ስንቅና ትጥቅ ታቀርባለች። እስራኤል በዚህ ወቅት ከኢራን ጋር ወደ ለየለት ጦርነት ለመግባት አፎቂዋን ቢሉ ሰይፏን ስላ የአጋር አባሮቿን የልብ ትርታ እያዳመጠች መሆኑ ይነገራል። የእስራኤል መሪዎች በተለይም ከቅርብ ጊዜ ወዲህ ስልጣኑን የተረከቡት የእስራኤሉ ጠቅላይ ሚኒስትር ያኢር ላፒድ ወደ አሜሪካና ጀርመን ተጉዘው ከየሀገራቱ መሪዎች ጋር ጥልቅ ምክክር ማድረጋቸው ለዚሁ ከኢራን ጋር ላቀዱት ከባድ ጦርነት ያለን ባይነት ቃል ኪዳን ለማሰር ስለመሆኑ በይፋ ይነገራል። እስራኤል ትናንት ባወጣቸው መግለጫ እየዋለ እያደር እያደገ የመጣው የሩሲያና የኢራን ወታደራዊና ፖለቲካዊ ግንኙነት ለጸጥታ የሚሆን ለሕልውና ያስግቶኛል ነው ያለችው። ሞስኮው ከምዕራባውያኑ ተገልላ ብቻዋን ከቀረች ወዲህ በእነዚያው በምዕራባውያኑ ከተገፉት ሌሎች ሀገራት ጋር ያላትን ትብብርና ግንኙነት ማጠንከሯ ይነገራል። ሞስኮው በተለይም ከኢራን ጋር የያዘችው እፍ ያለ ፍቅር ያለ አንድ ነገር አይደለም ትላለች ኢየሩሳሌም። ኢራን ከምዕራባውያኑ ብታኮርፍም ከሌሎቹ ሀያላን ሩሲያና ቻይና ጋር ጥብቅ ወዳጅነት መመስረቷ ያጎደለባት ነገር እንደሌለ ማሳያ ነው ይላሉ በእስራኤል የሪችማን ዩኒቨርሲቲ መምህሩ ሜይር ጃብ ዳንፋር። ኢራን ሌላዋን አማራጯን እንድታማትርም ገፍቷታል ሲሉ ይገልጣሉ። የኢራን ባለስልጣናት ከሞስኮው ጋር ግንኙነታቸውን ማጠንከራቸው ለኒውክለር ድርድሩ የተሻለ ዕድል ይፈጥርልናል ብለው ያስባሉ። ሞስኮና ቤይጂንግ በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ቋሚ አባልና ድምፅን በድምፅ የመሻር መብት ያላቸው ከመሆናቸው አንጻር ኢራን ተጽዕኖ ያሳድሩልኛል የሚል እምነት ማሳደሯን የጆይስ ኒውስ ሲንዲኬት ዘገባ ያትታል። ሩሲያ ከኢራንና ከቻይና ጋር ያላትን ግንኙነት ማጥበቋ በዲፕሎማሲው ዘርፍ መገለል እንደሌለባት ማሳያ አድርጋ ሞስኮ ትጠቀምበታለች። የሩሲያው ፕሬዚደንት ቭላዲሚር ፑቲን ከኢራኑ አቻቸው ኢብራሂም ራይዚ ጋር በሻንጋይ ትብብር ድርጅት ጉባኤ ላይ ኡዝቤኪስታን ውስጥ ተገናኝተው መምከራቸው፣ ከዚያም ውጪ የሩሲያ ባለስልጣናት በአሸባሪነት ከተፈረጀው የሊባኖሱ ሄዝቦላ ጋር ሞስኮ ውስጥ ተገናኝተው የመምከራቸው ውስጠ ሚስጥር ለሌላ ለምንም ሳይሆን እስራኤልን ለማጥቃት ያለመ ቀመር ይዟል ሲሉ የእስራኤል ባለስልጣናት ይገልጣሉ። በሩሲያና በእስራኤል መካከል ያለው ግንኙነትም ቢሆን ከጊዜ ወደ ጊዜ እየጎሸና ወደ ከፋ ተቃርኖ እያመራ መሆኑ ይነገራል። ሩሲያ በዩክሬን ላይ ወረራ ከፈጸመችበት ከየካቲት 24 2022 የአውሮፓውያኑ ቀን ጀምሮ በሩሲያ ይኖሩ ከነበሩ ከ165 ሺህ የሩሲያ አይሁዶች 20,500 የሚሆኑት ወደ እስራኤል መግባታቸው ይነገራል። ገና የተቀሩትም ይከተላሉ ተብሎ ይጠበቃል። ሩሲያን ለቀው ወደ እስራኤል የሄዱት አይሁዳውያኑ ታዲያ በዩክሬን ላይ የተያዘውን ጦርነት በመቃወም መሆኑም ነው የተነገረው። በዩክሬን አሁን ያሉት መሪዎች ከዩክሬናዊነታቸው አይሁዳዊነታቸው ያመዝናል በሚል በሁለቱ ሀገራት መካከል ብዙ ክፉ ሲያመላልስ እንደነበር አይዘነጋም። ያ መሆኑ ደግሞ በሩሲያና በዩክሬን መካከል ውጥረቱ እንዲካረር አድርጎታል። የሩሲያ አይሁዶች ከቀደመው ታሪካቸው አንጻር ከዩክሬን፣ ከሞልዶቫና ከቤላሩስ ጋር ጠንካራ ግንኙነት እንዳላቸው ይታወቃል። ታዲያም የሩሲያ አይሁዶች የቀደመው አስከፊ ታሪክ ሊደገም ይችላል ሲሉ ሩሲያን ለቀው ወደ እስራኤል መፍለሳቸው ከከፋ ጥቃት ለማምለጥ ነው። አሁን የሩሲያና የኢራን መሪዎች መተቃቀፍና የሄዝቦላ መሪዎችም ከሩሲያ ባለስልጣናት ጋር የመሸረባቸው ነገር እስራኤልን የባሰ ስጋት ውስጥ ጥሏታል። ባለፈው ሰኞ 77ኛውን ጠቅላላ ጉባኤውን በኒውዮርክ የከፈተው የተባበሩት መንግስታት ድርጅት በዚህ ወቅት ለዓለም ከባድ ስጋት ስለሆኑት ከምግብ እጥረት እስከ ጸጥታና ሰላም ከዚያም ውጪ ዓለም አቀፍ በሆኑ የጤና ችግሮች ዙሪያ ለመወያየት አጀንዳ መያዙን አስታውቋል። ይህ የተባበሩት መንግስታት ድርጅት በእነዚህ 4 ቀናት ውይይቶቹ ባወጣው ሪፖርቱ የ2022 ዘመን በዓለም ታሪክ አስከፊ የምግብ እጥረት የተከሰተበት መሆኑን ገልጧል። በዚህ ወቅት የተከሰተው የነዳጅ ዋጋ መናርና እጥረት ከአየር ንብረት ለውጡና ከኮቪድ-19 ጋር ተደራርቦ በዓለም በበርካታ ክፍሎች ከተቀጣጠሉ ጦርነቶች ጋር ለምግብ እጥረትና የዋጋ ንረት ትልቁን ድርሻ መያዙን የአሜሪካ የውጭ ጉዳይ መስሪያ ቤት አስታውቋል። የዓለም ባንክ ባቀረበው ሪፖርቱ ደግሞ ሩሲያ በዩክሬን ላይ በከፈተችው ጦርነት የተነሳ ብቻ በመላው ዓለም ላይ 40 ሚሊዮን ተጨማሪ ሰዎችን ለከፋ ድህነትና ለምግብ እጥረት ዳርጓል ነው ያለው። በዚህ ወቅት የዓለምን ጸጥታና ሰላም ከከባድ ስጋት ላይ ከጣሉ ዋና ዋናዎቹ የሩሲያና የዩክሬን ጦርነት፣ ያንን ተንተርሶም ሩሲያና ምዕራባውያኑ የገቡበት ውጥረት፣ የቻይናና የአሜሪካ በታይዋን የተነሳ ለጦርነት ዝግጅት፣ የኢራን የኒውክሌር ጉዳይና የመካከለኛው ምስራቅ ቀጠና የሰላም ጉዳይ በዋናነት በዚሁ የ77ኛው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ ይመከርባቸዋል ተብሎ ይጠበቃል። ትንታኔ ዘገባውን ስናዘጋጅ በዋቢነት Jewish News Syndicate ን፣ አሻርቀላውሳትንና ኢየሩሳሌም ፖስትን ተጠቅመናል።